ቅዱስ ዮሐንስ አፈወርቅ አሁን አብ ልጅ እንዳለው አውቃለሁ፣ እንዴት ነው ብትለኝ ግን አላውቅም ይላል። መንፈስ ቅዱስን እንዳሰረጸ አውቃለሁ፣ እንዴት ካልከኝ ግን አላቅም። እግዚአብሔር አካል እንዳለው አውቃለሁ፣ የአካሉ ርቀት እንዴት ነው ካልከኝ ግን አላቅም፣ አላቅም፣ አላቅም ነው የሚለው። ፕሮቴስታንቶች አንዱ መሰረታዊ ችግራቸው ጌታ በራልን እያሉ ግን ጨለማ ውስጥ መንከባለላቸው ነው አይደለም። ገለጠልኝ፣ በራልኝ፣ ኢየሱስ እንዲህ ነው እንዲያ ነው ይላሉ። አሁን ብቻ ወደ 50,000 የሚጠጋ የፕሮቴስታንት denomination እንዳለ ታውቃላችሁ? 50,000 ክፍልፋዮች ማለት ነው። ሁሉም ጋር ስትሄዱ ጌታ በራልን ነው የሚለው። ኦርቶዶክስ ስንት ናት? ሴቲቱ ስትመርጥ፣ ወንዱ ሲመርጥ ታጸድቀኛለች። አሁን ግን አለው የለውም። እሱም ደግሞ ሴቲቱን ሲመርጥ ቅላቷን፣ የአፍንጫዋን ሰልካካነት፣ የአይኗን ክብነት አይደለም ያው እሱን እኮ ግን የሴቲቱ አይን አሁን ክብ ቢሆን፣ አፍንጫዋ ሰልካካ ቢሆን፣ ጆሮዋ ቀጥለጥ ያለ ቢሆን እንደው ምን ያደርግለታል? እሱን ነው የሚያገባው? ሴቲቱን ነው የሚያገባው? ይነሱና ኢስላሞች እንዴት አምላክ መከራ ይቀበላል ብለው ይጀምራሉ። እንዴ አንደኛ እንዴት ተወለደ ትላላችሁ? አምላክ ይወለዳል? ይኸው ይሄ logic ነው። አሁን በራሳቸው logic ማለት ነው። ምን ማለት ነው? በሌላ አነጋገር እኛ እንደምንፈልገው ከሆነ ራሱ ፈጣሪ ፈጣሪ ሊሆን አይችልም ማለት ነው። ፈጣሪ ፈጣሪ ሊሆን የሚችለው እኔ እንደማስበው ሲሆን ነው። እንደዛ የሚሆን ከሆነ በእኔ ጭንቅላት ይሰራል ማለት ነው። በእኔ ጭንቅላት የሚሰራ ከሆነ ራሱ logic ኡ fallacious ነው የሚሆነው። የተፈጠረ ጭንቅላት የፈጠረን አምላክ ሊሰራው የሚችል ከሆነ illogical ነው ራሱ አይደለም። በራሱ logic ራሱ ብንጠይቀው ሊሆን አይችልም። ግን እንዲህ ብሎ ሰው ሊያስብ ይችላል። ቅዱስ አትናቴዎስ ለመነኮሳት በጻፋት ደብዳቤ ላይ ምን ይላል? ስለ ሥላሴ እስከ ዛሬ ድረስ የሚታወቀው እውቀት የልብሱን ጠርዝ እንደ መንካት ነው ይላል። ሌላው ሁሉ በመጋረጃ በኪሩቤል ክንፍ ተጋርዶ ነው ያለው ይላል። እና የልብስ ጠርዝ ነው የምናውቀው። እስከ ዛሬ የሥላሴ እውቀት የልብስ ጠርዝ ነው፣ ውስጥ አልገባንም ነው ቢለው። የአንድነት ሶስትነት ምናምን ብለን የምናብራራው ሁሉ ገና ውጭ ላይ ነው ያለው እንደማለት ነው። ምን ማለት ነው? ይሄ በጣም ጥልቅ ነው ማለት ነው። ነገረ መለኮት ዝም ብሎ በአነጋገር seeing is believing እያለን እንጃጃላለን እንጂ believing is seeing ነው። በነገራችን ላይ አምነህ ነው የምታየው እንጂ አይተህ አይደለም የምታምነው። ማን የትኛው ዶክተር ነው አይቶ ያመነው? አምኖ ነው ወደ ማየት የሚመጣው። አምኖ ይጀምራል፣ ይሰራል፣ ይሰራል። በብዙ ሙከራ ወደ ማመን ወደ ማየት ይመጣል። አርዮስ የተወገዘው አንዱ በዚህ ነው። ተነሳና ወልድ ፍጡር ነው አለ። ወልድ ፍጡር ነው ሲል የአትናቴዎስ መከራከሪያ ምንድን ነው? ፍጡር ነው የምትለው ከየት ባገኘው ምንጭ ነው? ከአንተ ቀድሞ የነበሩ ቅዱሳን በዛ መንገድ አስተምረዋል። እስኪ ይሄ መገለጥ ነበረ ወይ ቤተክርስቲያን ውስጥ ሲል የለም። እንዲህ ከሆነ እግዚአብሔር አይታወቅም፣ ግን ደግሞ ይታወቃል። እግዚአብሔር ሩቅ ነው፣ ደግሞ ቅርብ ነው። እየሰማችሁ ነው አይደል? ጨለማም ነው ብርሃንም ነው። ኃጢአት ሰርተን ከሱ በራቀን ጊዜ እርሱ ወደኛ የእኛን ስጋ ለመልበስ መምጣቱ የማይብራራ ፍቅርን የሚያስረዳ ነው። የማይብራራ ፍቅርን ስልጣን እያለው ይሰቀል የሚሉትን ሰዎች ቆይ በአንድ ጊዜ ማጥፋት ይችላል አይችልም? አሁን ጴንጤ ስራ ቦታ ቢያገኛችሁና አንድ ሁለት ጌታ እኮ ይወድሻል፣ ጌታ እኮ ይወድሃል ቢላችሁ እንዴት ነው? ለእኔ ያዝና እኮ ነው አትሉም ትላላችሁ። እኛ ግን እየወደድነው ነው እየጠላነው ነው? እየጠላነው ነው እሱ እኛን ያፈቀረን እየጠላ ነው አይደለም? ስቅሎ ይሰቀል ይሰቀል እያልን ማለት ነው። በርባን ይፈታ ኢየሱስ ይሰቀል ነው እኮ አይሁድ ያሉት። አይሁድ ያን ሲሉ ክርስቶስ እንዴ የሚጠሉኝንማ ልጥላቸው ብሏል ብሏል ወይ? ጠላትህን ምን በል ነው ያለው እሱ። ስለዚህ ያንን ያለው በትምህርት ብቻ ነው በተግባር ጭምር ነው። በተግባር አባቶ የሚያደርጉትን አያውቁምና ምን በላቸው፣ ፍቅርና ይቅርታ ማለት ነው።